ከዌስትሃም ጨዋታ በፊት ያሉ አጠቃላይ መረጃዎች፣ የፕሪሚየር ሊጉ ዴቪድ ኩትን የተመለከተ አዲስ የዳኝነት ቅሌት፣ የቡካዮ ሳካ እና የዩሊያን ቲምበር ጥምረት። አብሬያችሁ ያለሁት ፀሐዬ ነኝ። እንዴት አላችሁ? እጅጉን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን፣ ከላይ ያነሳናቸውንና ሌሎች መረጃዎችን፣ ዜናዎችን በትንታኔ መልክ የምናዘጋጃቸውን ፕሮግራሞች ይዘን ቀርበናል። አብራችሁን ቆዩ። ወደ መጀመሪያው መረጃ ልለፍ፣ ወይም ወደ መጀመሪያ ትንታኔ ብዬ ያዘጋጀሁት ልለፍ። ከስፖርቲንግ ሊዝበን ጋር በነበረን አስገራሚና ጣፋጭ የሻምፒየንስ ሊግ ምሽት አስገራሚ አቋም ካሳዩ ተጫዋቾቻችን አንዱ ዩሊያን ቲምበር ከቡካዮ ሳካ ጋር የፈጠሩት ጥምረት ነበረ። ቤን ዋይትን ሊያስረሳና የዋይትን ጉዳት ለክለባችን እንደ ትልቅ መርዶ መሆኑን ለነገሩን አገራችን ለሚገኙ ተርጓሚ ጋዜጠኞች አርሰናልም ሆነ አሰልጣኝ super ሚኬል አርቴታ ያሰቡትን እና በቡድናችን ውስጥ ያለው ጥልቀትንና ጥራት ካለማወቅ ወይም በአስጨናቂ ወሬ ከአርሰናል ደጋፊ የሚገኘውን click በመጠቀም ገንዘብ ለመሰብሰብ የሚደረግ ጥረት እንደሆነ የምናውቀው እኛ ክለባችንን ቀን በቀን የምንከታተል የልብ ደጋፊዎች ያረጋገጥነው አደባባይ ሀቅ ነው። በሊዝበኑ ጨዋታ ታስታውሱ እንደሆነ፣ ይቅርታ፣ ያው ቤን ዋይት ኦፕሬሽን ሊሰራ ነው ሲባል ሌላኛው የአርሰናል ትልቅ ጉዳት፣ ትልቅ አደጋ የሚል አንድ ፕሮግራም አይቼ ነበር እኛ ሀገር ላይ የተሰራ። ነገር ግን እኔ በተደጋጋሚ ያልኩት ነገር ነበረ። በአርሰናል የ coaching staff እና የ medical staff የቤን ዋይት surgery ግዴታ አስፈላጊ እንደሆነ ታምኖበት የእሱን ቦታ በሌላ ተጫዋች መሸፈን እንደሚቻል ወይም ደግሞ በነ ዩሊያን ቲምበር መሸፈን እንደሚቻል ስለታመነበት ነው። የዚህን ያክል ትልቅ መርዶ ተደርጎ ሊነገረን አይገባም ነበረ። እንግዲህ በስፖርቲንግ ሊዝበን ጨዋታ ማርቲኔሊ ላገባው ኳስ assist ማድረግ ብቻ ሳይሆን በጨዋታው ላይ ሶስት የግብ እድሎችን የፈጠረው ዩሊያን ቲምበር አምና በ ACL ጉዳት ዓመቱን ሙሉ ክለባችንን ያላገለገለ፣ ዘንድሮ ግን እንደ አዲስ ግዢ በወሳኝ ሰዓት የደረሰልን እንቁ ነው ማለት ይቻላል። እንግዲህ በህመም ማስታገሻ ያለ እረፍት 2 ዓመት የተጫወተው ቤኒ ብላንኮ ቤን ዋይትን አመስግነን አሁን ግን የቀኝን fullback የ fullback ኡ ቦታ ወይም በቀኝ በኩል ያለው የመስመሩን የመከላከል ቦታ በአስተማማኝ ብቃት የሸፈነውና ለቦታው በልክ የተሰፋ የሚመስለው ዩሊያን ቲምበር ሳካን ከመከላከል ጫና ነፃ ማድረግን ጨምሮ overlap በማድረግ የሚሰጠውን ነፃነት፣ ሳካ የቀኙን half space፣ ይሄ የቀኝ half space የሚባለው ያው እግር ኳሳዊ term ነው። በቀኙ የጠርዝ የሜዳ ክፍልና መሀል ለመሀል የማጥቃት ክፍል ላይ ወይም ደግሞ የመሀል ሜዳዎቹን ጠቅላላ በተቃራኒ ሜዳ የመሀል ክፍሉን የማጥቃት ቦታ ተይዞ በቀኙና በመሀሉ መካከል ያለው space ነው ይሄ የቀኝ half space የሚባለው ማለት ነው። ወይም የቀኙ ግማሽ ቦታ ብለን ልተረጉመው እንችላለን በአማርኛ። ሳካን በአግባቡ እንዲጠቀምበት። በተጨማሪም ልብ ብላችሁ ካያችሁት ሳካ የቀኙን የ box ጠርዝ ተጠግቶ በሚጫወትበት ሰዓት ላይ በጣም አደገኛ፣ እንግዲህ በደንብ ማሽን የሆነውን ግራ እግሩን በደንብ እንደሚጠቀምበት አይተናል እና በቀላሉ በዛ ቦታ ላይ ሳካ እንዲገኝ በማድረግ ዩሊያን ቲምበር ትልቅ ሚና እየተጫወተ ነው። እንደገና ደግሞ በጣም athletic የሆነ ተጫዋች ነው ዩሊያን ቲምበር፣ በጣም ይሮጣል። ይሄ overlap የሚያደርጋቸው ነገሮች ለተከላካዮች ፍጹም የሚመቹ ስላልሆኑ በቀላሉ ቡካዮ ሳካ mark እንዳይደረግም ትልቅ ሚና እየሰጠ ነው ማለት ይቻላል። እንግዲህ በዚህ ሁኔታ ቡካዮ ሳካ በጣም ጎልቶ እንዲወጣ ትልቁን ትልቁን ስራ እየሰራ ያለው ዩሊያን ቲምበር ነው። ታስታውሱ እንደሆነ በሳውዝሃምፕተን እና በሌስተርም ጨዋታ ቡካዮ ሳካ ላሳየው አስገራሚ ብቃት የዩሊያን ቲምበር አስተዋጽኦ በጣም በጣም ትልቅ ነበር ማለት ይቻላል። አምና ከ ACL ጉዳቱ ጋር ተያይዞ ክለባችንን ሙሉ በሙሉ ባለማገልገሉ ያው የሆነውን ነገር እያየን ነው። በዛ ጨዋታ በዛ አምና በእያንዳንዱ ጨዋታ ላይ ቤን ዋይት ትልቅ ትልቅ ስራ ሰርቷል። ይሄ ምንም የሚካድ ነገር አይደለም። ግን ቤን ዋይትን ከብራይተን በሚገዛበት ሰዓት ላይ የዊሊያም ሳሊባ ቦታ ላይ እንዲጫወት ነበር የተፈለገው። አርቴታ ነው እንግዲህ በ makeshift ወደ ቀኝ የመከላከል ቦታ እንዲወጣ ያደረገው ማለት ነው። አሁን እንግዲህ የ23 ዓመቱን ዩሊያን ቲምበር በዚህ ዓመት እያሳየ ያለው ብቃት እንግዲህ ቤን ዋይት ተመልሶ ከህመሙ ሲመጣ ያንን ቦታ መልሶ ለማግኘት ትልቅ ትልቅ ትግል ሊጠብቀው እንደሚችል ማሳያ ነው። አንድ ቁጥራዊ መረጃ ነበረ። አርሰናል በስፖርቲንግ ሊዝበን ጨዋታ ካደረገው 458 ቅብብል ውስጥ 61ዱ ብቻ በሳካ፣ በቲምበር እና በኦዴ መካከል የተደረገ ነበር። ይህ ማለት ምን ያህል ዩሊያን ቲምበር ከማርቲን ኦዴጋርድ እና ከቡካዮ ሳካ ጋር ትልቅ ትልቅ ጥምረት እንደፈጠረ ማሳያ ነው። በተጨማሪም አብዛኛውን የጨዋታውን ጊዜ በተለይ first half ኡን ልብ ብላችሁ ካያችሁት ሙሉ በሙሉ ማለት ይቻላል በስፖርቲንግ ሊዝበን የሜዳ ክፍል ውስጥ ነው ያጠናቀቀው ማለት ይቻላል። እና ምን ያህል ወደ ማጥቃት ያዘነበለ ተጫዋች እንደሆነ ወይም ደግሞ ወደ ማጥቃት ያዘነበሉ ኳሶችን እንደሚሰጥ አይተነዋል። በተለይ የማርቲኔሊን ጎል assist ያደረገበት መንገድ፣ አምልጦ የወጣበትን መንገድ፣ ከዛ ደግሞ ኳሱን center ያደረገበት መንገድ የልጁ ብቃት በጣም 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 የሚገርም እንደሆነ ማሳያ ነው። ያው በጣም ጠንካራ ነው። ሰውነቱ ልክ እንደ ብረት በጣም የፈረጠመ ነው ይባላል። በጣም ደግሞ flexibility በጣም የሚገርም ነው። ከዛ ውጭ ደግሞ ፍጥነቱ በጣም አስገራሚ አስገራሚ ፍጥነት አለው ዩሊያን ቲምበር። በአጠቃላይ ይሄ የቀኝ ከቡካዮ ሳካ ጋር ከማርቲን ኦዴጋርድ ጋር የፈጠሩት ጥምረት ሙሉ በሙሉ አሁን እንደ የሆነ አከተመልን ተብሎ ሲነገርልን ከነበረው በተቃራኒው አርሰናል ተነስቷል ተብሎ እንዲናገር ምክንያት ከሆኑ አንዱ ተጫዋቾች ዩሊያን ቲምበር ነው። በዛ በኩል ሪካርዶ ካላፊዮሪ እና ዩሊያን ቲምበር እየፈጠሩት ያለው ነገር በጣም ትልቅ ነገር ነው። የአርሰናል ማጥቃት ሙሉ ነፍስ እንዲኖረው ሁለቱም ተጫዋቾች ትልቁ ሚና ተጫውተዋል። ከዚህ ጋር ከካላፊዮሪ በላይ ግን ዩሊያን ቲምበር ደግሞ በጣም በጣም ትልቅ ልዩነት ፈጣሪ ነው። ያው ዩሊያን ቲምበር በግራ በኩልም ሲጫወት አይተነዋል። ግን እሱ ተፈጥሯዊ የቀኝ መስመር ተከላካይ ነው። የመሀል ተከላካይ ሆኖ ሲጫወት አይተነዋል። የሚገርም ብቃት ያለው ልጅ ነው። ከዓይን ያውጣ ማለት ነው። ጉዳት እንዳያጋጥሙ ከኛ የሚጠበቀው መጸለይ ብቻ ነው ብዬ አስባለሁ። ዩሊያን ቲምበር በጣም አስገራሚ አስገራሚ season ያሳልፋል ብለን እናስባለን። አድማጭ ተመልካች ቤተሰቦቻችን፣ ወደ እናንተ ሀሳብ አስተያየት ልለፍ። ማንደፍሮ ንጋቱ ጎይኮሬሽ ለአርሰናል አይመጥንም እያለኝ ነው። ብሩክ ሀብተስላሴ የሳካ ተቀያሪና ለዴቪድ ራያ ወሳኝ ተቀያሪ ያስፈልጋል እያለኝ ነው። ይልማ መሐመድ ኦዴጋርድ ይለያል፣ የ team ኡ ሞተር ነው ብሎኛል። ታጀበ ሰጠኝ ላደረስከኝ ሀሳብ አስተያየት በጣም አመሰግናለሁ። አንድነት ኃይሌ ከሐዋሳ አርሰናል ዘንድሮ በሁሉም ውድድር ሻምፒዮን ይሆናል እመኑኝ ብሎኛል። ተመስገን ዳና super ኦዴ ብሏል። ዮሐንስ ተከስተ ውዱ ኤርትራ ወንድማችን ከኤርትራ ላደረስከኝ ሀሳብ አስተያየት በጣም አመሰግናለሁ። አርሰናል ላይፍ ደግሞ ጎይኮሬሽ ገራሚ አጥቂ ነው፣ መቶ ሳታዩት አትናገሩ። ይህንን ከሲቲ በላይ ምስክር ሊሆን የሚችል ክለብ የለም። የዚህ ልጅ ነገር ቢሳካ በጣም ደስተኛ ነኝ ብሎኛል። ያው አይተነዋል፣ ሳናየው አልተናገርንም። ነገር ግን አርሰናል በጣም versatile የሆነና በጣም ሙሉ የሆነ ቡድኑን ሊያንቀሳቀስ የሚችል ተጫዋች አርቴታ እንደ መውደዱና ያው የአሌክሳንደር ኢሳክ ፕሪሚየር ሊጉን ከመላመዱ አንጻር ቢመጣ የተሻለ ነው የሚል ሀሳብ ነው ያነሳነው እንጂ በነገራችን ላይ ዮኬሬሽን በተደጋጋሚ አይተነዋል። በቀደምም በስፖርቲንግ ሊዝበን ጨዋታ አርሰናል ከነበረው ጋር አይተነዋል። ልጁ የዚህን ያክል በጣም የሚወራለት አይደለም፣ ለአርሰናል የሚመጥን አይደለም። ግን ያንተ ግላዊ አቋም ስለሆነ አርሰናል ላይፍ አመለካከትን አቅርቤልሃለሁ። በዚህ ጉዳይ ላይ ሁላችሁም ሀሳብ አስተያየታችሁ እንድታደርሱን እንፈልጋለን። ያው እኛም አንድ community poll እናዘጋጃለን ብለናል ዩቲዩብ ላይ። በዛ ላይ እንግዲህ ምን አይነት አጥቂ ይምጣ በሚለው ነገር ላይ መነጋገር እንችላለን ማለት ነው። ሁላችሁም ግን ላደረሳችሁን ሀሳብ አስተያየት በጣም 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 አመሰግናለሁ። ቤተሰቦቻችን፣ የሰጠናችሁ ነገር ከተመቻችሁ ፕሮግራማችን like፣ ቻናላችን subscribe አድርጉ እያልኩኝ ወደ እነ ዴቪድ ኩት አዲስ የቅሌት ዜና እንለፍ። እንግዲህ ሊድስ ዩናይትድ ከዌስት ብሮሚች አልቢየን ጥቅምት 2019 ያደረጉትን ጨዋታ የዳኘው ዴቪድ ኩት ነው። ይህ ጨዋታ ከመደረጉ በፊት የሊድስ ደጋፊ ከሆነው ጓደኛው ጋር ጨዋታውን ለመዳኘት እንደተመረጠ ዴቪድ ኩት ይነግረዋል ለጓደኛው ማለት ነው። ጓደኛው ደግሞ የሊድሱ የግራ መስመር ተከላካይ ኤዝጊያ አሎስኪ በቢጫ ካርድ ለኤዝጊያ አሎስኪ ማለት ነው ዴቪድ ኩት ቢጫ ካርድ እንዲሰጠው እርሱም እንደሚቆምርበት ወይም ደግሞ bet እንደሚያደርግበት ይነግረዋል። ከዛ ያው በጨዋታው በ18ኛው ደቂቃ ላይ ኩትም ለአሊዮስኪ ቢጫ ካርድ ያሳየዋል ማለት ነው። አሁን እያየነው እንዳለው መረጃ ማለት ነው። ቪዲዮን ይህን መረጃ ያወጣው ዘ ሰን ነው። ዘ ሰን በባለሙያዎች ቪዲዮን እንዳስጠናው ከሆነ ቢጫ ካርዱ ፍጹም የማያሰጥ ግን ከበስተጀርባው እንደተባለው ከ betting ጋር የተያያዘ ነገር ይኖረዋል የሚል ነገር ነው የወጣው ማለት ነው። እንግዲህ ከጨዋታው እንደተጠናቀቀ ዴቪድ ኩት ለጓደኛው የትናንቱ ቀን ምርጥ ነበር፣ ያሰብከው እንደተሳካ ተስፋ አድርጋለሁ የሚል መልእክት message ያደርግለታል ማለት ነው።
ጓደኛው ደግሞ በምላሹ እሱ እንዳለው ወይም በቃሉ መሰረት ብሩ እንዳላስያዘ ወይም እንዳልቆመረ፣ ነገር ግን የሌላ የእርሱ ወዳጅ እንደቆመረ ይነግረዋል። የኩት መልስ ደግሞ እንግዲህ ተስፋ አደርጋለሁ ብሩን ያጋራል የሚል ነበረ። እንግዲህ ይህንን መረጃ ያጋለጠው እንዳልኳችሁ The Sun በፕሪሚየር ሊጉ የቁማር ወይም ደግሞ ከዚህ ከ betting ጋር ተያይዞ በዳኝነት ዙሪያ ላይ ትልቅ ተጽዕኖ እየፈጠረ እንደሆነ የሚያሳይ እምነት ወይም ደግሞ የክለብ ባለስልጣኖችና አሰልጣኞች፣ ኃላፊዎች በዚህ ጉዳይ ላይ በ PGMOL ላይ ጥያቄ አንስተዋል የሚል ነገር ነው እየተነሳ ያለው ማለት ነው። በተደጋጋሚ እኔ የምናገረው ነገር አለ። አንዳንድ ጊዜ እኛ ጋር ያሉ ሰዎች ወይም ጋዜጠኛ የተባሉ ወይም ተርጓሚ ብለን የምንጠራቸው ማለት ነው ሕግን እያጣቀሱ የነ ሊያንድሮ ትሮሳድን በቀይ ካርድ መውጣት ተገቢነት ሊያስረዱን ሲሞክሩ አይተናል። የነ ዲክላን ራይስን ማለት ነው። ሁልጊዜ ግን እኔ የማነሳው ጥያቄ አለ። በጣም silly የሆነ ሊሰጥ የማይገባውን ቀይ ካርድ ነው ስናይ የነበረው። እነዛ ቀይ ካርዶች ተገቢነታቸው ብቻ አይደለም አሁን ጥያቄ ምልክት ውስጥ ስናስገባም የነበረው፣ ከበስተጀርባው ሌላ መልእክት ይኖረዋል የሚል ነበረ። አሁን ይህንን ተከትሎ የ The Sun ያወጣውን መረጃ ተከትሎ ማለት ነው የእንግሊዝ Football Association ምርመራ ጀምሯል ማለት ነው። PGMOL አጠቃላይ ይሄ ሃዋርድ ዌብ የሚባል ግለሰብ የሚመራው ተቋም አጠቃላይ ትልቅ ትልቅ ጥያቄ ምልክት ተነስቶበታል። የ integrity ጥያቄም ተነስቶባቸዋል ማለት ነው። እንግዲህ እኔ በተደጋጋሚ ስናገረው የነበረው ነገር አለ። እግር ኳሱን እነዚህ የ betting company ዎች እያንዳንዷን event ወደ ቁማር ነው የሚቀይሩት። እያንዳንዱ የቢጫ ካርድ፣ የጎል አይነቶች፣ እያንዳንዱ ፊሽካ ከዳኝነት ጋር በተያያዘ ወደ ቁማር መቀየሩ የማይቀር ጉዳይ ነው። ያው አሁንም የዴቪድ ኩትን ተከትሎ እየወጣ ያለው መረጃ ይሄን ነው። ከዚህ ጋር ተያይዞ የእንግሊዝ ፕሪሚየር ሊግን ከዳኝነት ጋር በምናነሳበት ሰዓት ላይ ሕግን መጥቀስ ብቻ በቂ እንዳልሆነ ማሳያ ነው ብዬ አስባለሁ። የዴቪድ ኩት ዜና ከበስተጀርባ ያለውን ሴራም ልናይ ይገባል። ከበስተጀርባው ምንድነው cook እየተደረገ ያለው የሚለውን ነገር እንደ ጋዜጠኛ መርምረን ልናወጣ ይገባል ብዬ አስባለሁ። የተጻፈን መተርጎም ብቻም ሳይሆን ያሉትን መረጃዎች የሆነ ምንድን ነው relevancy ውን አይቶ፣ አስፈላጊነቱን አይቶ ሁሉም ሰው ትክክለኛውን ምስል ወይም ስዕል እንዲያገኝ ማድረግ የኛ ኃላፊነት ነው ብዬ አስባለሁ። እኛ ገለልተኞች ነን፣ የክለብ የትኛውንም የምንደግፈው ክለብ የለም እየተባለ ነገር ግን አንዳንድ በትክክለኛ ያልሆነ ውሳኔ በሚወሰንበት ሰዓት ላይ ይገባዋል የሚባል ነገር ከዚህ በኋላ እኛ የአርሰናል ደጋፊዎች ዝም ብለን ልናልፈው አይገባም። አሁን ዴቪድ ኩትን በተመለከተ The Sun ያወጣው መረጃ እንግዲህ ከቁማር ጋር በተያያዘ ጓደኛው እንዲያስይዝ አድርጎት እርሱ ደግሞ ቢጫ ካርድ እንደሚሰጥና በዛ ተጠቃሚ ሊሆን እንደሚችል በቀላሉ ማሳያ ነው ማለት ነው። ምንም ይሄ rocket science አይደለም። ለአንድ ተጫዋች ካርድ ስጥልኝ እሱ ካርድ ያገኛል ብዬ እኔ ያስይዛለሁ ነው። እያንዳንዱ event በ90 ደቂቃ ውስጥ አቋማሪ እነዚህ betting company ዎች የሚያወጧቸው የ betting አይነቶች አሉ። እገሌ ጎል ያገባል፣ ቢጫ ካርድ ያያል፣ የተለያዩ ነገሮች ነው የሚወጡት። መቼም አሁን ብዙም እንትኑ የለኝም፣ የቁማር ስሜቱ የለኝም፣ ግን የሚወጡትን ነገሮች እናያቸዋለን። Stat company ዎች ከ betting company ዎች ጋር አብረው እንደሚሰሩ እያየን ነው። ቅድም አንድ መረጃ እያየው የነበረ የአርሰናል አሁን መነሳት አጠቃላይ የ betting market ኡን ሙሉ በሙሉ dynamics ኡ ሊቀይረው እንደሚችልም አንድ መረጃ እያየው ነበረ። አርሰናል አክትሞለታል፣ አብቅቶለታል፣ ከዚህ በኋላ ፕሪሚየር ሊጉን ዋንጫ የሚያነሳው እንዲህ ነው ሲባል ነበረ። አሁን የአርሰናል መነሳትና በሻምፒየንስ ሊግም በፕሪሚየር ሊግም ያሳየነው አቋም አስገራሚ አቋም፣ okay አርሰናል በሌላ መልኩ እየመጣ ስለሆነ የሚል ደግሞ ሌላ ራሱን የቻለ እነዚህ የ betting company ዎች ሌላ create የሚያደርጉት ራሱን የቻለ ያው source of income ይኖረዋል። በጣም በብዙ ቢሊየን ፓውንድ የሚንቀሳቀስ ትልቅ ኢንዱስትሪ ነው። ከ4000 በላይ የ betting outlet ኦች አሉ ተብሎ ይታሰባል እንግሊዝ ውስጥ ማለት ነው። ትልቅ ቢዝነስ ነው። ከዚህ ጋር ተያይዞ እንግዲህ ዳኝነቱ ተጽዕኖ ውስጥ አይገባም ብሎ ማሰብ የዋህነት ይመስለኛል። አሁን PGMOL ኡን በተመለከተ ያው ዴቪድ ኩትን እንደ አብርሃም በግ እንደ መስዋዕት አቅርቦታል። ቢሆንም ግን እሱ ብቻውን በቂ እንዳልሆነና ሌሎች ብዙ መረጃዎች እየወጡ ነው። የ FA ው ምርመራ አድርጎ ጀምሯል። ከዚህ በኋላ እንግዲህ እነ ሃዋርድ ዌብም እነ ማይክል ኦሊቨር በተመለከተ ከዚህ ከሊያንድሮ ትሮሳርድ ቀይ ካርድ ጋር፣ ይሄ ደግሞ የክሪስ ካቫና ቀይ ካርድ ከዚህ ከብራይተን ጋር ያየ ነው። እነዚህ ጥያቄ ምልክት ውስጥ የሚገቡ ውሳኔዎችንም አብረን እናያለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ይሄ እንግዲህ ትልቅ ትልቅ በእግር ኳሱ አሁን በዚህ 2 ቀን ውስጥ ሲዟዟር የነበረ ዜና ነው። በደንብ መረጃዎችን ለማግኘት ብለን ነው ያቆየነው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ያው ቅዳሜ ምሽት 2 ሰዓት ተኩል ከዌስትሃም ጋር ከምናደርገው ጨዋታ በፊት አንዳንድ መረጃዎች እየወጡ ነው። ያው እኔ መረጃውን I think ማክሰኞ ዕለት ለማጋራት ሞክሬ ነበር ብዬ አስባለሁ። ማክሰኞ or ሰኞ ዩሊያን ሎፕቴግ፣ ያው ማክሰኞ ነው። ዩሊያን ሎፕቴግ ከኒውካስል ጨዋታ ጋር ባየው ቢጫ ካርድ ማለት ነው፣ በሶስት ቢጫ ካርድ ያው የዛን ዕለት ቅዳሜ ዕለት ማለት ነው በለንደን ኦሎምፒክ ስቴዲየም ቡድኑን የአሰልጣኞች ወንበር ላይ ሆኖ እንደማይመራ ተረጋግጧል። ይሄ ዣን ክሌር ታዲቦ የሚባለው ተጫዋች በጨዋታው ላይ ባጋጠመው ጉዳት የመድረስ እድሉ 50-50 ነው የሚል መረጃ እያየው ነበረ። አሁን አንዳንድ መረጃዎች ደግሞ ሊደርስ ይችላል የሚል ነገር አለ። ከዛ ውጭ ግን የመሐመድ ቅዱስ መቀጣት ያው በዚህ ጨዋታ በአርሰናል ጨዋታ አይገኝም ማለት ነው። ከዛ ውጭ ግን በክለባችን ዙሪያ ከዚህ ከጋብሪኤል ማጋሌሽ ጋር ተያይዞ ያው በሊዝበኑ ጨዋታ አሰልጣኝ super ሚኬል አርቴታ ጨዋታው ሳያልቅ ቀይሮ አውጥቶታል። ይህን ያህል አሳሳቢ ጉዳት አይደለም ነው ተብሎ እየተነገረ ያለው። በጣም እንደ ትልቅ ነገር እየተወራ አይደለም በዚህ ሰዓት በአርሰናል ቤት ውስጥ። ትናንትና አንዳንድ ዜናዎችን ለማየት ሞክሬ ነበረ። አስደንጋጩ ዜና ያው አርሰናል ቤት ውስጥ አሁን እንግዲህ ጉዳት ጋር ተያይዞ ምን ያህል እየተፈተነን እንደሆነ የሚያሳዩ ብዙ መረጃዎች እየወጡ ስለሆነ ከዛ አንጻር ትኩረት ለመሳብ ተብሎ የሚሰሩ ዜናዎች አሉ። አሁን ግን እኔ እውነት ለመናገር ያየሁት መረጃ አጠቃላይ የጋብሪኤል ማጋሌሽ ጉዳት ይህን ያህል የሚያሳስብ እንዳልሆነ ነው። ነገር ግን ከጨዋታው ክብደትና ቅለት አንጻር አሁን አርሰናል ቤት ውስጥ ያው ተጫዋቾች እየተመለሱ ነው። ለምሳሌ ሪካርዶ ካላፊዮሪ በቦሎኛ ቤት የማጋሌሽ ቦታ እዚህ የግራ የመሀል ተከላካይ ሆኖ ሲጫወት ተመልክተነዋል። የኬረን ቲረኒ መምጣት ያንን ቦታ እንዲሸፍን ያደርገዋል። እንደገና የአሌክሳንደር ዚንቼንኮም ይኖራል፣ የሉዊስ ማይልስ ስኬሊም ይኖራል እና ይህን ያህል ትልቅ አሳሳቢ ነገር አይደለም። ግን የጋብሪኤል ማጋሌሽን ጉዳት በተመለከተ ምንም እየወጣ ያለ መረጃ የለም። በአርሰናል ቤት ውስጥ እንግዲህ አሰልጣኝ super ሚኬል አርቴታ ነገ የ press conference ያደርጋል። ከሱ ጋር ተያይዞ የሚወጡ አዳዲስ መረጃዎች ካሉ ለእናንተ እናጋራችኋለን አድማጭ ተመልካች ቤተሰቦቻችን። ከዛ በተረፈ ግን ከዝውውር ጋር በተያያዙ የሚወጡ የተለያዩ መረጃዎች አሉ። ያው የመረጃዎቹን ተአማኒነት እያረጋገጥን ያው ዜናውን መስራት ወይም ደግሞ መረጃውን ማካፈል ስለፈለግኩኝ ነው እንጂ ብዙ መረጃዎች እየወጡ ነበር። አሁን ያው እየወጣ ያለ አንድ መረጃ አለ። የኢቫን ፈርጉሰን የብራይተን ሆቭ አልቢዮን አየርላንዳዊ አጥቂ በጥር ወር በውሰት ሊለቁት እነሱም ፍላጎት አላቸው ብራይተኖች ማለት ነው። አርሰናል በጥር ወር አጥቂ ያስፈርማል የሚል እምነት የለኝም። 9 ቁጥር አጥቂ ማለት ነው። ያው በአርሰናል ቤት ውስጥ በጣም እንደ target ተደርጎ የሚወሰደው አሌክሳንደር ኢሳክ ነው። ከዛ ውጪ ቤንጃሚን ሼሽኮ ይመስለኛል። ግን ሁለቱንም ተጫዋቾች በዚህ በጥር ወር የማግኘት እድላችን በጣም ዝቅተኛ ነው። ግን ገበያው ያመጣውን opportunity አርሰናል ይጠቀምበታል ተብሎ ምናስብ ከሆነ እንግዲህ ኢቫን ፈርጉሰንን አግኝተነዋል። ግን ኢቫን ፈርጉሰን ከቁርጭምጭሚት ጉዳት ከተጎዳ በኋላ መመለስ መምጣት አልቻለም። የቋሚነት ቦታውን ማስከበር አልቻለም እና አርሰናል ቤት ውስጥ መጥቶ ምን አይነት ተጽዕኖ ሊፈጥር ይችላል የሚለውን ነገር አብረን የምናየው ይሆናል። ግን ያው እየተወራ ያለ ነገር ነው። አርሰናል ይፈልገዋል አይደለም እያልኳችሁ ያለሁት። በጥር የዝውውር ወቅት ግን በውሰት ሊገኝ የሚችል አጥቂ እንደሆነ ነው ኢቫን ፈርጉሰን እየተወራ ያለው በብዛት። ያው ከእናንተ ጋርም በሚኖረን ቆይታዎች ዝም ብዬ የምመለከተው አርሰናል ጥር ላይ ዋንጫ ማንሳት ከፈለገ 9 ቁጥር አጥቂ ያስፈልገዋል የሚል ነው። አሁን ያው proactive የሆነ ወይም ደግሞ ቀድሞ የሚዘጋጁበት የዝውውር ወቅት አይደለም። ገበያው የሚያመጣው ወይም react ነው የምናደርገው። ከዛ አንጻር ገበያው የሚያመጣው አጥቂ አሁን በገበያ ላይ ያለው ጥር ላይ የተረጋገጠ አጥቂ ሆኖ እየመጣ ያለው ኢቫን ፈርጉሰን ነው። የዚህ የብራይተን ሆቭ አልቢዮን አየርላንዳዊ አጥቂ ማለት ነው። በቋሚነት የመሰለፍ እድል ስላላገኘ ወደ በውሰት እንሰጠዋለን የሚል ነገር መጥቷል። እንግዲህ ማን ይወስደዋል የሚለውን ነገር አብረን የምናየው ይሆናል አድማጭ ተመልካች ቤተሰቦቻችን። ከዚህ በተረፈ ግን ሌሎች የሚወጡ አዳዲስ ነገሮች ካሉ በሌላ መንገድ ወይም በሌላ ፕሮግራም ተመልሰን እንገናኛለን። Community ላይ እናጋራችኋለን። የቴሌግራም ቻናል አለ፣ የቴሌግራም group አለ። እዛ ላይ አርሰናል ዞን የሚል pin እናደርገዋለን። እሱን ተቀላቀሉ ቤተሰቦቻችን። እስካሁን ከኔም ጋር ስለነበራችሁ ቆይታ በጣም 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 አመሰግናለሁ። መልካም ጊዜ ይሆንላችሁ። አበቃን። ቻው።